እዮዳ ምን አድርገው ነው የሰደበ? ይስደብ። አይ ሩታዬ ደግ አደረገ።
እንዴ ይሁዳም ዛሬ አሳበር block አደረገኝ እኮ። አንተ ቀስረኝ እንጂ አቀሳስረኝ እንጂ።
ይህ ደነዝ አገጭ ፊት።
ሰው ችግር አለባቸው። እንደዚህ የተበላሸ ስነ ፍጥረት ታውቃለህ አይደል? ስነ ፍጥረት በእንደ ይሁዳ አይነት ቆሟል። እንደዚህ አይነት ስነ ፍጥረት ድጋሚ አይፈጠርም ታውቃለህ።
Mute አድርገህ ጭስ እየሸተተን ነው አህመድዬ። እና መስጊድ አትሄድም? እዚህ ምን ትሰራለህ? እየሸተተ ከሆነ ወንጌልዬ ግን እንትኑን አስተካክዪው እና በትልቁ ሆነሽ ማለት እንድናይሽ በደንብ እግዚአብሔር እንዲህ ሽንኩርት የሆነ ሰውነት ነው ያላት።
ከላይ እስከታች።
ከሸከሽ።
No, ከታችማ ወፍራለች። ገባ እየቀለቡ ስለሚያሳድጓት።
በጣም ቡላላ እንኳን በሰላም መጣ ወንድሜ። ስርዓት ይዘህ ነው የምታወራው፣ ካልሆነ
ኳስ እያየሁ እኮ ነው፣ ተቃጠልኩ።
ኢትዮጵያና ግብፅ፣ ግብፅ ናት እኮ የምታሸንፈው። እድሜ
2-0 የተመሩ ነው።
አማራ የሌለበት ኢትዮጵያን ይዛችሁ መቼም አታሸንፉም።
መሐመድ ሳላ ገባ እንዴ?
ጆከር ኳስ እንዲያቀብል ልከነዋል እኮ ጃኪ። ወንጌል እንዴት ነህ? ሰላም ብያለሁ።
አይደል ልጅ?
ኢትዮጵያ 2-0 እየተመራች ነው።
አንተ እረፍት ሳያልቅ 2-0።
ይበላል ይበላል። አፈር
መሮኝ መጣ።
ኧረ አንተ ስማ፣ ስለ ኢትዮጵያ
መንግስት ለእነሱ የሚበጅተውን በጀት ለእኛ ቢመድብ
ወንጌላዊ ነን።
አሁን ስለ ፍቅር እናውራ።
እናሸንፋቸዋለን። በቃ።
ቴዲ ትንሽ ጠብቀኝ፣ ኧረ ሞቅ እስኪለኝ ቴዲ፣ በኋላ እንዴት እንደምደበርብህ ታየኛለህ።
አናንሞስ
ባን ሙሉ ቆይ ጃኪ
ቡላላ ቃል ገብቶልኛል ቴዲ፣ ለጥፈህኝ እርገጤኝ ብሎ ቪዲዮ የከፍትልህ
አሁን እዚህ ቤት ምን ሊሰራ መጣ? በእናቴን ሰው እያስወጣልኝ በእናትህ እንግዲህ ምን ፈልጎ ነው
ማን ነው?
ይህ ቴዲ የሚባለው?
ቴዲ ባለሀብቱ?
ምን ባለ ሀብት ነው? ጨባጣ ካንጋሮ ፊት።
ባለሀብት ትላለህ እንዴ? ይህ ቀን ሙሉ ምንድን ነው የሚባለው Uber ሲሰራ የሚውል ሰውዬ ባለሀብት።
ያደማምቃል አሉ።
ፌቡ ከስስር እኮ አጠፋም እኮ።
ጌታን በል ፌቡዬ እንዳይሸውድሽ እሱ ነው እያሰብኩ ወይ።
ቆይ አንዴ መጣሁ።
አንተም ኳስ ልታይ ነው ናውጣ። ወንጌልዬ እንዲህ በትልቁ ልጅ የጨዋ ልጅ ስማ፣
ጅቦ የቴዲ የሚባለው እኮ ግን ያሳዝነኛል።
ጅቦ አመሰግናለሁ። ያሳዝንሻል። እግዚአብሔርን ያለሽን ሀብት ነው ሙጥጥ አድርጎ የሚወስደው። ከአውሮፓ እስከ ኢትዮጵያ የሰበሰብሽውን ብር።
አይ ችግር የለም። ከ2 ወር በኋላ ይመጣል ከኢትዮጵያ።
አሜሪካን ያለው የብልጽግና እንትን ራሱ አይጠይቀውም። እግዚአብሔርን እሱ አሜሪካ ፓስፖርት ነው ያለው እኮ።
ኧረ እንደሱ እንደዚህ የሰው ንብረት የሚፈልግ አይደለም። እሱ support ቢያደርገኝ ነው እንጂ።
ስለ እሱ አውቃለሁ አልሽ። እሷ እኛንን የምናውቀው አንቺ።
ተው ቴዲዬን አትናገርብኝ።
የሚያውቅ ሰው ንግግር ስሚ።
እሰይ ወንጌልዬ፣ እኔ አንቺን ለምን አላወራሽ? ወንጌልዬ መሰልኩ። አሁን ቁጥርሽን ላኪ።
አይሰማም።
ምን ወንጌልዬ?
ወይ።
እኔ ጋር አይደለሽ ወይ? ቁጥርሽን ላኪ። ስም እያጠፋሁ ትፈቅጂልኛለሽ?
አይ block እንዳታደርጋቸው።
አይ ላንቺ የእግዚአብሔር ሰው ማለት እንደው ይኸው ምን መሰለሽ ጌታ ዓለም ጠፊ ናት፣ እጃችን ላይ ነገር ያለው ሁሉ ይበተናል ይላል።
ለምን?
ታች የነበሩት ላይ ይመጣሉ፣ ላይ የነበሩት ወደ ታች ይመጣሉ፣ መሀል ላይ ያሉት ግን መሀል ላይ ሆነው ነው የሚቀሩት ይላል። ላይም ታቹን ቢገለባበጥ መሀል ላይ ከሆንሽ፣ አሁን እኔ መሀለኛ ሰው ነኝ። እምነት ላይም አለው፣ ራሴን የምደጉምበት ስራም አለኝ። እሺ መሀል ላይ ነኝ።
የነበሩት ወደ ታች ሲፈጠፈጡ፣ እታች የነበሩት ወደ ላይ ሲገለባበጡ፣ እኔ ፍጹም መሀል ላይ ያለው ሰው ነኝ። አየሽ፣ ጌታ እግዚአብሔር ፍቅሩ አለ እኔ ጋር። እንደ ቁጥርሽን ብትልኪልኝ ብዙ ብናወራ ደስ ይለኛል። ወንጌል የጠበሰች ሴት 365 ቀን መሳቅ ብቻ ነው ይላል። ከሳቅ የበለጠ ነገር አለ? የእኔ ፍቅር?
የለም።
እሱን ነው የምልሽ። አየሽ፣ ተቃጥላ ነው እንጂ የምትሞተው። ቃልዬ ለምን የኔ ውድ ድርብስ ጥርሷ ሲመች እውነትህን ነው። ከዛስ አቤት አነጋገር፣ አቤት እውቀት፣ ከወገቧ በታች ብታያት ምን ልትል ነው? ቫይብሬት ለምን ዞር ዞር ብለህ ፖለቲካ ቤት አትሄድም? ምን ትሰራለህ እዚህ?
አይ ቫይብሬት ምንም አይሰራለትም። ፖለቲካ ቤት እዚህ ይሻላል። ከዚህ በኋላ ሁሉም level ኦች ፍቅር ነው የሚወዱት፣ ፍቅር ነው ሰብካቸዋል እንጂ ቦይ
ታውቂዋለሽ እንዴ? ወንጌልዬ ይኸው አንድ ነገር ልንገርሽ። ይሄ አንቺ አቅሻለሁ፣ ጌታ ውስጥሽን ነግሮኛል። ገባሽ? ወንጌልዬ እኔ ቆንጆ ብዙም አለፍልፍብሽ፣ እወጣለሁ። ቢሆንም ግን ያው አንዳንዴ ፍቅርን መቀበል አለብን፣ ፍቅርን ማመን አለብን። ጌታ ለፍቅር አይደል የተሰዋው? ለብር የተሰዋው ጌታችን።
አይደለም።
በፍቅር የምታምኚ ሰው ነሽ አይደል? እኔ
አዎ፣ በፍቅር አምናለሁ።
ስማ ፌቡዬ አይሽ የሰው ልጅ አይሽ እንዴት ፍቅር እንደሚያሳምር።
ወይ አውቃለሁ። እኔ እኮ በፍቅር የተጠቃው ሰው ስለሆንኩ ነው።
አንዲት መናጢ ድሃ ብትሆን ያንተ ሳቅ ሆድ ይሆነኛል እንዴት ላይ ነበር።
ያመንኩት።
አንበሳ ልጥልልህ ነው። ሂድ ከዚህ አዱሬ። ፖለቲካ ምናምን አንተ ሂድ ከዚህ፣ ፖለቲካ ማውራት አቁሜያለሁ። እናቴን ዘረኛ የህወሓት ተላላኪ ነው አህመድ ላስወጣ ነው ከዚህ ቤት። እናቴ ትሙት አርፈህ ተቀመጥ። እኔ የጌታ ሰው ነኝ እንጂ ፖለቲካ ምናምን ማውራ ፋራ ነገር አይደለሁም። ፖለቲካ ለሚመለከታቸው ነው አይደል? እኔ ቆንጆ
አዎ አዎ
ስለ ሀገር የሚያውቁ ስለ ህዝብ የሚጨነቁ እኛ አንድ የፍቅር ሰዎች ነን።
አዎ።
ብዙ ጊዜ ላታቂኝ ትችያለሽ። ስለ ፍቅር አስተምራለሁ፣ ስለ ጌታ ፍቅር ምን ምን ነው ጌታን
አይ ጥሩ ነው፣ ማስተማር ጥሩ ነው።
አዎ ፍቅር በተለይ በተቃራኒ ጾታ ላይ ያለው ፍቅር እውነት መሆን አለበት ብዬ የማምን ሰው ነኝ። እውነት እንደ አለ አይደል እንደምታምኛት የሴት ጓደኛሽ እንደምናምን የወንድ ጓደኛችን በፍቅር ደረጃም የዛን ያክል መቀራረብ አለ፣ መተማመን ምናምን። ስለ ፍቅር ብዙ ብዙ ነገር ልነግርሽ እችላለሁ። ከዚህ በፊት በፍቅር የተጎዳው ሰው ነኝ፣ ግን ዳግም ፍቅር አለ ብዬ አምናለሁ። ፍቅር ይሞታል፣ ይነሳል። ገባሽ? ሙቶ አይቀርም ፍቅር።
ወይ
እስቲ ዝም በይ በእናትሽ ፌቨን ታይ እንጂ ልስበክበት። ታይ ፌቨን ጣልቅ ስራሽን ለምን
ወይ
በአንዷ ተጎድተሽ በአንዷ ትካሻለሽ። አይሽ ጌታ እግዚአብሔር አንቺን ለካሳ ይሆናል ያመጣልኝ። አቤቱ ቅስ ቡላላላ ግባ በእግዚአብሔር እና ወንጌልዬ እኔ ብዙ ሰው በፍቅር ተጎድቷል። የኔን ያክል የተጎዳ ኢትዮጵያ ይኖራል ብዬ አላምንም። በጣም በጣም ያሳለፍኩት የፍቅር ታሪክ በጣም የሚያሳዝን እንደው ብትሰሚ ባወራሽ ማለት እዚህ social media ላይ የሚወራ አይደለም። ስልክሽን ልከሽልኝ ጌታን ነው የምልህ ከ3 ሰዓት ከ4 ሰዓት
ብዙ ሰው በሰማ
እውነት ነው እንጂ ወይ ይላል።
አንተ
ዋቴ
ከመጋቢ በላይ በፍቅር ተጎድተህ
ከመጋቢ አዲስ በላይ ሚስቴ እጄ ላይ ያበደችብኝ ምን ላድርጋት አለ እኮ።
ገርዴው አንተ ነህ ያሳበድካት፣ ወላሂ አልለቅህም።
ወንጌል አልገባ። ወንጌል ፌቨን ጓደኛች ናት እንዴ?
አዎ።
የሆነ ፎቶዋን ደግሞ አየሁት በቀደም።
Okay፣ yeah፣ እኔ ትላንት ምናምን በፌቨን በኩል ነው ያየሁት።
አይታታል። ትላልቅ ነገሮች የሆነ ደስ የሚል ነገር፣ አዎ ደስ የሚል ነገር አለ። ካስተዳደግም ይመስለኛል አስተዳደግም።
ወንጌልን ኮከብ ቁጥርላት።
አንተ አፈር ላይ ዳዴ ስትሄድ ነበር፣ እሷ በጋሪ ነው ቤተሰቦቿ እየጎተቷት አይደል? ልዩነት አለ። ይሄ
እኛ ደግሞ ቢጫ ጀሪካን ተሸክመን ተንፏቀን።
ፓምፐርስ ምናምን ትጠቀም አልቀልቷል። ሌሎች እኮ በሽንት ጨርቅ የቆሰለ እኮ ነው፣ የሸለሪት ወፍ ነው የሚመስል ማስፈር። አንዳንድ እኮ በጣም ነው የሚያስፈራው። በጣም እንደ filter ኡ ትንሽ ሰውን ቀይሮብናል እንጂ ጅቦ የፍቅር ሰው ነው ይሉሻል።
ትክክል ትክክል።
አውዬ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። መልካም ሰው።
እስቲ ስለ ጅቦ የምታውቁትና አንዳንድ በሉት እስቲ ከታች በ comment።
እንደዚህ አይነት መልካም ሰዎች አሉ። No፣ እንደዚህ አይነት መልካም ሰዎች አሉ። Follow እንዳታረጊያቸው ግን ጥሩ ጥሩ ምኞታቸው ጥሩ ምኞታቸውን ይግለጹ፣ ግን follow እንዳታረጊያቸው። አመሰግናለሁ ቤኪ፣ እግዚአብሔር ይባርክ።
ጅቦ ለልጃችን ዳይፐር ወተት ይዘናል።
አሁን ይህንን block ታደርጊዋለሽ አየር ላይ ማለት ያው ይሄ ምቀኝ ይህንን ቆይ ቆይ እንዴት አለ ይኸው ስለ እኔ መልካም ምኞት የሚገልጹ ሰዎች አሉ።
Mute mute። By the way ጅቦ የፍቅር ሰው መሆኑን የምታውቂው እኔ ሚስት አለችኝና እሷን ሚስቴን በፍቅር እንዳገኛት፣ እንዳገለግላት፣ ጥሩ ባል እንድሆን ያደረገኝ ጅቦ።
ፍቅራቸው ያስቀናል። ትክክል። ፍቅራቸው ያስቀናል። ወንጌልዬ የቡላላ ሚስትና እውነት ትመኘዋለሽ። ብታያቸው ያላቸው ፍቅር፣ መከባበራቸው፣ ማሬ ውዴ ነው ስትወጣ ግንባሩን ስማ፣ ሲገባ ግንባሩን ስማ ተቀብል የሆነ ፍቅር ማለት እኔ ነኝ እዚህ ደረጃ ማለት ለሴት ልጅ ምን ያክል እምነት እንዲያድርበት።
ትክክል ትክክል። እኔ ብዙ የፍቅር ትምህርቶችን ያገኘሁት ከጅቦ ነው እና እኔ ብቻ አይደለሁም፣ ባለቤቴ ሁላ ታመሰግናለች። ጅቦ ታውቃለህ።
እግዚአብሔር አይለያችሁ፣ አይለያችሁ።
አሜን አሜን።
ውሃና ወተት ሁኑ፣ ውሃና ወተት ሁኑ፣ ውሃና ወተት ሁኑ።
ሃሌሉያ።
ዘይትና ውሃ አትሁኑ።
አሜን።
አይሽ አይሽ አይሽ፣ ምሳሌያዊ አነጋገር አይሽ። አሁን ቁጥርሽን
ንግግሮቹ ራሱ ጠብ አይሉም መሬት ላይ።
ጅዌ የፍቅር አስተማሪም ካሳይ ሽኩረን ሐወይ ጽቡቅ follow ግን እንዳታረጊያቸው እሺ የኔ ቆንጆ። አሁን እኔ ስወጣ በውስጥ መስመር መጥተው አውቀዋለሁ ጅብ ነው የሚመስለው የሆነ ፎቶ አለ። እሱም ቢልኩልሽም እንዳታምኝሽ።
አይ ላኩልኝ ላኩልኝ ላኩልኝ።
እሺ
ያስፈልጋል።
አፍንጮ አንቀጥቅጥ ይሄ በአፍንጫው ነው የሚስብሽ። አንቀጥቅጥ እናቴ። Friend ሽ ነው block ላድርግ አይደብርሽም? ማማዬ አዲስ ስለሆንኩም ለቤትሽ።
አይ አታርጋቸው ብሩክ።
እሺ የኔ ቆንጆ።
ትሰማለህ ደግሞ ጆሮ ትልቅ ስለሆነ ትሰማለህ ሰው የሚልህን።
ጅቦ ስጋ አግኝተሃል እ? ሰር ብላ አይባልም፣ ነውር ነው። አየህ ከስጋዊ ነገር ውጣ። ይሄ ጥልቅ ፍቅር ውስጥ ያለ ሰው እኮ ስጋ አይመኝም። ገባ? እኛ እንደዚህ አይነት ሰዎች አይደለንም።
ከስጋ ባሻገር ያለውን የፍቅር መንፈስ ነው የሚያምነው።
ወይ guys ምን አለፈኝ? ምንድን ነው ያለፈኝ ነገር ምንድን ነው? ቡላላ ቦጮ።
አንቺ አዲስ የገቡ መሬቶች አሉ እንዴ? ፌቨ
መኪኖች እሷ መኪና ላይ ነው focus የምታደርገው።
አይ ቤት ነው መሬት ላይ ነው።
ጅቦ ጂጂኪያን ነው የሚመስለው።
እንዴ። አይ ትንሽ ትንሽ ከጂጂ ክያ መለስ ይላል።
ሰውዬ
ይሄ ውሸት ነው።
ደግሞ ስለ ወንድ ልጅ ውበት ትጨነቂያለሽ እንዴ? ወንጌልዬ ስለ እኔ ብዙ አወራሁ አይደል?
እና ጅቦ በጣም ወንዳ ወንድ ልጅ ነው።
እግዚአብሔር ይባርክሽ ፌቨን፣ እግዚአብሔር ይባርክሽ።
ጅቦን እንደዚህ ሰምተሽው ስቀሽ ስቀሽ ለምን በዊልቸር አይሆንም አገባዋለሁ ነው የምትይው።
በማርያም 200 ብር ላኩልኝ።
ኢንተርኔት የገባበትን ለምን አትበላበትም? ቃል ስልክ ይዘው መጥተው ኢንተርኔት ገዝተው comment ያደርጋሉ። ብር ተው እንጂ።
ጅቦ
Hello።
200 ብር። አንቺ ድምፅሽ እየተሰማ ነው። ይችልሽ
ስወጣ እደውላለሁ። በቃ አሁን አማራ
ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ላስወጣት።
በቃ ጨርሻለሁ። ጌታን ጌታን mother ናት እኮ mother እየደወለች
አይ ተውን ተውን፣ እኛ ስንወጣ የምታዳብራት እሷ ናት፣ ፌቡ ናት የምታዳብራት።
አዎ።
Mother እየደወለች
ትላልቅ ባለስልጣናት ስለሚደውሉላት እኮ ነው።
በዚህ ሰዓት
በቀደም ያየሁትን እኔ ነኝ የማውቀው። በዚህ አጋጣሚ ወንጌል የፌቡ ቁጥር አለኝ። ጌታን በጣም ትወደኛለች፣ ታምነኛለች። ቁጥርሽን ብትሰጪ ምንም ችግር የለውም። ጌታን እንቀራረባለን፣ እናወራለን።
ከምር የጅቦ ቁጥር አለኝ።
ጌታን
አትስጪው እየተባልኩ ነበር እኮ።
ፌቢ ቁጥሯ አለሽ ወይ?
ሰጥታታል እንዴ? ሰጥታታል እንዴ? ለፌቡ ሰጥታታል።
እ? አዎ ቁጥር ያላት እናቴ ማለት ይሄን ያክል ጥሩ መልካም ነገር ነው የማወራው። ጠይቂያት። ፌቨን ቁጥሯ ካለሽ ላኪልኝ። አንቺ ታምኚ የለህም?
ያለ እኔ ፍቃድ አልሰጥም።
አንቺ
ምነው እኔ በቁጥርሽ ዘልዬ አልገባ ብሎክ
አምነዋለሁ አምነዋለሁ።
ያኔ በምን ላስገባ? Moderator የለኝም እኮ ነው እዚህ ቤት።
ማን ነው መግባት የሚፈልገው?
Moderator የለህም እንዴ ብሏል።
የዋ እኮ ነች። ልትሰጪው ነው?
አዎ።
ደግ ናት። አይ ፌቡ እኔ አንድ ቀን
ወንጌል ጂቦሻ
እኔ ድሮ የ moderator ጥቅም አይገባኝም ነበር።
ደህና ነገር ትሰሪያለሽ ብዬ አስቤ አላውቅም።
አሁን በየቤቱ ስገባ moderator ስጠኝ።
እንዴ ካሳይ my ex ይላታል ታች። እውነትህን ነው ፌቨንን ነው።
እኔ ግን ፌቡ ማታውቀው ሰው የለም እኮ ቲክቶክ ላይ ብዙ ከሁሉ ጋርም ደግሞ close ነሽ።
እስቲ ሙት
እ?
Sociable ስለሆንኩ እኮ ነው። በጣም ጸባይኛ ምናምን ስለሆንኩ ነው። ማንንም አልናካ፣ ብሄር ነገር አላነሳም ምናምን። ለዛ
ወንድም ዘመዱ እንኳን በሰላም መጣ፣ እንኳን በሰላም መጣ።
አንድ ስልጤ ወንድማችን አለ ታውቂዋለሽ? ይጨፍራል።
ጎበዝ ነው፣ ጎበዝ ነው። ጭፈራ
እስቲ ገብቶ ይጨፍር።
ሰመዱና አሽታግ ሲለያዩ አይቼ አላውቅም። ሰሞኑን
Hashtag ፍቅር በፍቅር ሆነዋል።
አንድ ላይ ነው ማገኛቸው።
በድብቅ በድብቅ አጀንዳ ታስቀይሪያለሽ አዳሜ። ስንት የተለፋበት አጀንዳ።
የትኛውን አጀንዳ? የትኛው አጀንዳ?
የምን አጀንዳ ነው?
አንተ መሀይም ነህ። አንተ ዝም በለ ቡላላ። እኛ እውቀት አለ እናውራ።
ዳቦን ጠፍጥፏል።
እ?
ቀስ ብለህ ሳቅ። እዚህ hashtag ቤት ያለ እንዳይመስልህ አትበል። ለጆሮ ተጠንቀቅ።
ኧረ እባክህ።
ሰሜናዊ አጀንዳ ላይ ግን ይሄን ያክል ተወጥረሃል ማለት ነው። እኛ እኮ ትተነዋል እኮ ወደ የፍቅር ሰው ሆነ
ወንጌል መቼ ነው የምትመጪው? ለምን ለበዓል እኔ ጋር አትሆኝም?
የፍቅር ሰው ብለናል።
በዓል አሳልፌ ይመጣሉ።
እሺ።
ከ5 ቀን ምናምን በኋላ በዓል ካለፈ
አንድ ላይ አይደላችሁም እንዴ?
አይ ሄዳ ነው አሁን ትመጣለች ደግሞ።
ልመጣ ነው ገና።
የት ነው ግን የምትኖሪው?
ሌላ ቦታ።
የቦታው ስም ነው
ሌላ ቦታ።
እኮ የቦታው ስም ነው።
ሌላ ቦታ። አዎ፣ አዲስ ከተማ ስም ነው።
ሆመርዬ thank you የኔ ቆንጆ የኔ ማር።
ኮዬ ነሽ እንዴ? ኮዬ ፈጬ።
ኮዬ ፈጬ ያ ቡላላ።
Okay፣ ቦታው አሳሳቢ ቦታ ነው።
ክፍለ ሀገር ነው።
እህ?
አይ private ነው የሚኖርበት ቦታ።
ክፍለ ሀገር።
ዳልቻ ያደገበት አካባቢ ነው። ይሁን እንለፈው። እዚህ ማውራት ስለማንችል።
አንተ ፖለቲካ አታወራ፣ ፖለቲካ አታወራ።
By the way እኔና ወንጌል ቤተሰብም ነን። ስለዚህ ብዙም አንድ አይነት ነው አጀንዳው።
ቤተሰብ ማለት ስጋዊ ቤተሰብ
በለው።
እ?
በለው።
ስጋዊ ቤተሰብ ናችሁ?
እንደው ከመንግስት ጋርም ቀረቤታ አላቸው አይደል?
በአባት
ጅቦ
አዎ፣ አዎ፣ እሱን አውቃለሁ።
እሱን እመሰክራለሁ።
እና እንዴት ነው ነገሩ? እኛ ብዙ ቦታ የምናወራ ሰዎች ነን እንግዲህ እንደምታውቀው።
አይ እኔ ይኸው እህቴ ሰሜናዊ የሚባል እንቅስቃሴ ጀምሬ ነበር። ሰይጣን አሳስቶ ይሄ የተሳሳተ እንደሆነ አውቃለሁ። ልክ እንዳልሆነ አውቃለሁ።
ኧረ ተው ተው፣ ስለ ትግራይ አምላክ።
በአራቱም አቅጣጫ ኢትዮጵያን አንዶች አንድ ነው አይደል? ይኔ
እና ከኤርትራ ጋር ያለውን ጦርነት ሰሜናዊ ይሳተፋል።
አይ የለ ማለቴ ቡላላ ምን ነው?
ምን አይነት ጥያቄ ነው የምጠይቀው?
ናውጣ ናውጣ ናውጣ። ፖለቲካ እዚህ አይሰራም። ይሄኔ ቆንጆ እንዴ ነቅለዋል። Moderator ሰጥተሽዋል?
አዎ ነበር ግን አያስወጣትም። አንተ እንግዲህ
ማስወጣት አይችልማ።
አዎ።
እሰይ እሰይ ጎበዝ። ፖለቲካ ጥሩ አይደለም የኔ ቆንጆ። አሁን የተሰበሰቡት እዚህ ፖለቲካ ሊያወሩ ምናምን፣ ይሄ ደግሞ አግባብ አይደለም፣ ከአንቺ ጋር የሚሄድ አይደለም።
አዎ።
እግዚአብሔር ይባርክሽ።
ፖለቲካ አይቻልም እኔ ቤት።
በቃ እኔም ልውጣ። ቁጥርሽን ላኪልኝ፣ ካለሽ ተመልሼ እመጣለሁ። እንዳትረሽ ግን አደራ።
አለው ተመልሰህ ና፣ ችግር የለውም።
ፌቡዬ።
ወይ።
ደውዪልኝ እሺ። እኔ
እሺ።
እነግርሻለሁ፣ እግዚአብሔርን ቁጥሯ ምናምን እናወራለን።
እሺ።
እሺ የኔ ቆንጆ ሰላም።
ሰላም።